ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። እኔ ደግሞ ምን ያህል በንቲ ነኝ። ሰሞኑን በወቅታዊ ጉዳይ በአንዳንድ ጉዳዮች ላይ የተወሰኑ መረጃዎችን አጋራችኋለሁ። አብራችሁን ቆዩ።
ግርምት ዛቲ ዕለት ወዕፁብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ተመልሼ መጥቻለሁ። እንግዲህ ሰሞኑን በማህበራዊ ሚዲያ ብዙዎች እንዳያችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ስርዓቷን ክብረ ነክ በሆነ መንገድ የሚያንቋሽሹ ቪዲዮዎች በተለያየ ቦታዎች ሲሰሩ አይተናል። በጣም ብዙ ቪዲዮዎች ናቸው። በዚህ ጉዳይ ላይም እኛም በተወሰነ መረጃዎችን አጋርተን ነበር። መጀመሪያ የተጀመረው በአምቦ ዩኒቨርሲቲ በሚማር ሶስት ልጆች አማካኝነት አንድ ቪዲዮ ተለቆ ነበር። አምቦ ዩኒቨርሲቲ ግን ወዲያውኑ ልጆቹን በቁጥጥር ስር በመዋል ለሕግ አካላት በማስረከብ እርምጃ ወስዷል ማለት ነው። ከዛ ባለፈ ደግሞ ያ ቪዲዮ ከወጣ በኋላ በጣም ብዙ ቪዲዮዎች፣ በጣም ከምላችሁ በላይ በጣም ብዙ ቪዲዮዎች ተሰርተዋል። ይሄም ቪዲዮ ምንድን ነው? የቤተክርስቲያኒቱን ስርዓት፣ የቤተክርስቲያኒቱን አገልግሎት፣ በተለይ ታቦታቱ ከመንበራቸው ተነስተው ወደ ጥምቀት ቦታ፣ ወደ ባህረ ጥምቀት፣ ወደ ማደሪያቸው ሲሄዱ እሱ ላይ በመሳለቅ የሰሩ በጣም ብዙ እህትና ወንድሞች አሉ። ይሄንን እንግዲህ አይተናል። እንደው የተወሰነ ቪዲዮዎችን ጋብዛችኋለሁ እና እንመለሳለን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
ታቦት መሄድ እምቢ ብለዋል። ታቦት መሄድ እምቢ ብለዋል።
በእደ ዮሐንስ ተጠምቀ ኢየሱስ።
Yordaanositti, Yordaanositti nuuf cuuphameera.
በእደ ዮሐንስ ተጠምቀ ኢየሱስ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ። በእደ ዮሐንስ ተጠምቀ።
ተመልሰን መጥተናል። እንግዲህ ይሄ ቪዲዮ በጣም እጅግ የሚያሳፍር ነው። እዚሁ ኢትዮጵያ ውስጥ የተሰራ ቪዲዮ ነው። እንግዲህ ይሄንን ቪዲዮ የሰሩ አካላት በማናለብኝነት ምንም አይመጣም በማለት በነፃነት ሰርተው በማህበራዊ ሚዲያ አጋርተዋል። እነዚህ ልጆችም እንግዲህ በተለይም ደግሞ በፕሮቴስታንት እምነት ውስጥ ያሉ፣ በተለያየ ቦታ ላይ ያሉ ወንድሞች እንደሆኑ የራሳቸው ገጽ ያሳያል ማለት ነው። ይህንንም አስመልክቶ አንዳንድ የፕሮቴስታንት ወንድሞች እኛን አይወክለንም በሚል ሁኔታ የተወሰነ ቪዲዮዎችን ሲሰሩ አይተናል። ይህንን በማስመልከት የኢትዮጵያ ሃይማኖት ተቋማት ጉባኤም በዚህ ጉዳይ ላይ መግለጫ አውጥቷል ማለት ነው። ቤተክርስቲያኒቷም መግለጫ አውጥታለች በዚህ ጉዳይ ላይ ማለት ነው። እንደው ቤተክርስቲያኒቷ ዛሬ የተለቀቀ አንድ መረጃ አለ፣ እሱን ላጋራችሁ። ይሄ ምንድን ነው? በመንበረ ፓትርያርክ ጠቅላይ ቤተ ክህነት የወጣ መረጃ ነው።
የቤተክርስቲያኒቱ መብትና ጥቅም ለማስከበር እና የሕግ ተጠያቂነትን ለማረጋገጥ በጥብቅ እየሰራው ነው ብሏል ጠቅላይ ቤተ ክህነት። ጥንታዊት፣ ታሪካዊትና ዓለም አቀፋዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አገልግሎቷን ለማስፋፋት በምታደርጋቸው እንቅስቃሴዎች ሁሉ የሌሎቹን መብትና ጥቅም ባለመንካት በትዕግስት በማስተዋል የምትጓዝ፣ ሀገራዊ ኃላፊነት የሚሰማት፣ ሰላምን አብዝታ የምትሰብክ መንፈሳዊ ተቋም መሆኗ ይታወቃል። ቤተክርስቲያናችን ስርዓት አምልኮቷን ለማስፋፋት በተጓዘችባቸው አያሌ ዓመታት ሀገራችን ኢትዮጵያ የራሷ ፊደላትና የራሷ ቀን አቆጣጠር ባለቤት እንድትሆን ያስቻለች፣ በሊቃውንት የመጠቀ እውቀት አማካኝነት የስነ ጥበብ፣ የስነ ስዕል፣ የእጽዋት፣ የጠፈር ምርምርና ጥናቶችን በማከናወን ተጨባጭ ውጤቶችን ለዓለም ያበረከተች ጥንታዊ ተቋም ስለመሆኗ አያሌ ማስረጃዎችን ማቅረብ ይቻላል። ይሁን እንጂ ይቺ ለሀገረ መንግስት መመስረትና መጽናት፣ ለእውቀት መስፋፋት፣ ለአብሮነት መጎልበት ትውልድን በስነ ምግባር ቀርጻ ፍቅርን፣ አንድነትን በተግባር የሰበከች እናት ቤተ ክርስቲያን ከቅርብ ጊዜ ወዲህ በተለያዩ አካላት መብትና ጥቅሟን የሚነኩ፣ በአስተምህሮቶቿ፣ በእምነቷ፣ በንዋየ ቅድሳቶቿ ላይ መሰረታቸውን ያደረጉና ትዕግስትን የሚፈታተኑ፣ ክብርና ሉዓላዊነት የሚዳፈሩ እኩይ የትንኮሳ ተግባራት እየተፈጸሙባት ይገኛል። ስለሆነም በተደጋጋሚ እየተፈጸመባት የሚገኙትን እነዚህን እኩይ ተግባራት ከዚህ በላይ በዝምታና በትዕግስት ማለፍ መንፈሳዊ ተልዕኳን በአግባቡ እንዳትወጣ የሚያደርጋት ከመሆኑም በላይ መብቷን በእጅጉ የሚጋፋ፣ ጥንታውያን አባቶች ለስርዓት አምልኮ መፈጸሚያ ሲጠቀሙባቸው የነበሩና በትውልድ ቅብብሎሽ አሁን ያለው ትውልድ የተረከባቸውን ንዋየ ቅድሳቶቿን አደጋ ላይ የሚጥል ሁኔታ ከመፈጠሩ በላይ በስርዓት አምልኮዋ ላይ በማላገጥ በምዕመናን ዘንድ ቁጣ እንዲቀሰቀስ የሚያደርጉ በርካታ ተግባራት እየተፈጸሙ በመምጣታቸው ምክንያት እነዚህ እኩይና ጸብ አጫሪ ተግባራት ሕጋዊ እልባት እንዲያገኙ ማድረግ የግድ የሚልበት ደረጃ ላይ ደርሳለች። ስለሆነም ቅድስት ቤተክርስቲያናችን ጉዳዩን በልዩ ሁኔታ ማጥናት፣ መከታተልና ሕግን መሰረት ያደረገ መፍትሄ እንዲያገኙ ማድረግ አስፈላጊ ሆኖ ስላገኘችው ወቅታዊ ሁኔታን በዝርዝር በማጥናትና ተቋማዊ እልባት የሚያገኝበትን መንገድ የሚያጠና ኮሚቴ ተቋቁሞ ወደ ስራ እንዲገባ ያደረገች ሲሆን፣ የቤተ ክርስቲያናችን የሕግ አገልግሎት መምሪያ በሕግ አግባብ ተጠያቂነት በማረጋገጥ ፍትህ ማግኘት የሚቻልበትን ሁኔታ ለመፍጠር አስፈላጊው መረጃ በመሰብሰብ፣ በማደራጀት ክስ መመስረት የሚያስችል ሁኔታ በማመቻቸት ወደ ተግባር ለመለወጥ በዝግጅት ላይ ይገኛል። ከዚህ ጎን ለጎን ከፍ ሲል እንደተገለጸው በጠቅላይ ቤተ ክህነት የሚገኙ መምሪያ መካከል ጉዳዩ በቀጥታ የሚመለከታቸውን መምሪያዎች በማካተት የተቋቋመው ኮሚቴ ዝርዝር ጥናቶችን በሚገባ በማጥናትና ችግሮቹን ለይቶ ከመፍትሄ ሀሳብ ጋር በአጭር ጊዜ ውስጥ በማቅረብ በቤተክርስቲያኒቱ ማዕከላዊ አስተዳደር አማካኝነት ቀዳማዊ አቋም የሚወስድበትና በቅዱስ ሲኖዶስ ደረጃ የማያዳግም መፍትሄ የሚሰጥበት ሁኔታ ለማመቻቸት የሚያስችል ስራ በመስራት ላይ መሆኑን እየገለጸች፣ በሁሉም ዘርፎች የተገኙ ውጤቶችን በተመለከተ በተከታታይ ለሕዝበ ክርስቲያኑ እንዲገለጽ የምታደርግ መሆኑን ከወዲሁ እያሳወቀች፣ በጉዳዩ ዙሪያ ሙያዊ ድጋፍ ለመስጠት ፈቃደኛ የሆኑ ምዕመናን ምዕመናት በተቋቋመው ኮሚቴ አማካኝነት የሚደረግላቸውን ጥሪ ተቀብለው ለቤተክርስቲያናችን መብትና መከበር የበኩላቸውን አስተዋጽኦ እንዲያበረክቱ እናት ቤተክርስቲያን ጥሪዋን ታቀርባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ አዲስ አበባ፣ ጥር 17 ቀን 2017 ዓመተ ምህረት። እንግዲህ እንዳያችሁት ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ይህንን መግለጫ አውጥቷል። መግለጫው ጥሩ ነው፣ በጣም ደስ የሚል መግለጫ ነው ወደ ተግባር ከተለወጠ። ይህን የምልበት ምክንያት ምንድን ነው? ምናልባት ከዚህ በፊት ለዛሬው መነሻ፣ ለዛሬው ተግባራቶች መነሻ የሆኑት እነ እዩ ጩፋ፣ እነ ፓስተር ዮናታን በቅዱሳን አባቶች ላይ፣ በቅዱሳን በንዋያተ ቅድሳቶች ላይ፣ በገድላት ላይ እንደዛ የተሳለቁ ሲናገሩ የሕግ ክፍሉ ክስ ደረጃ ሄዶ ምን ላይ እንደደረሰ የምናውቀው ነገር የለም። እንደዚህ አይነት ነገር ከፍጻሜ ያለመድረሳቸው ዛሬ ዋጋ እያስከፈሉን ይገኛል። ትላንት ታቦተ ሕጉ ላይ እየተሳለቁ ያሉት ወጣቶች የዚህ መነሻ ናቸው። አብዛኞቹ እንደምታዩት የፕሮቴስታንት እምነት ተከታይ ናቸው። አንዳንድ ወንድሞች ወጥተው ይሄ እነሱን እንደማይወክል ተናግረዋል። ጥሩ ነው። የፕሮቴስታንት ወንጌላውያን ቤተክርስቲያናትም ይሄንን የሚመለከት ተቋማት ወጥተው ፊት ለፊት እነሱን እንደማይመለከት መናገር አለባቸው። ይሄ ነገር በጣም ሊሰመርበት ይገባል። አንድ ቪዲዮ ልጋብዛችሁ። በወላይታ ሀገረ ስብከት በቦዲቲ ከተማ የተከሰተን አንድ ቪዲዮ ልጋብዛችሁ።
ይታሰር! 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 ይታሰር!
እንግዲህ የቪዲዮ ወጣቶች ሰላማዊ ሰልፍ የወጡት፣ በጣም በስሜት የወጡት ታቦተ ሕጉ ወደ መንበሩ በሚገባበት ወቅት ላይ የተወሰኑ አካላት ድንጋይ እየወረወሩ ውሃ እየደፉ ይያዛሉ። ከተያዙ በኋላ ወደ እስር ቤት ከሄዱ በኋላ በማግስቱ በምን ሁኔታ እንደሆነ ሳይታወቅ ከእስር ተፈተው ወደ ማህበረሰቡ ይቀላቀላሉ። በህግ አግባብ መሰረት እነዚህ ሰዎች ቅጣት ሳያገኙ ለምን ተለቀቁ በማለት ወጣቶች በስሜት ወደ ሰላማዊ ሰልፍ ተቀይረዋል። እና ሃይማኖት በጣም sensitive ነው። ሃይማኖት በጣም ስሜታዊ ያደርጋል። እና እንደዚህ አይነት ነገር የህግ አካላትም የህግ አግባብ አለ። ይህንን የሚያስጠይቅ የህግ አግባብ አለ የተቀመጠ። ማንኛውም ሰው የሌላውን ሃይማኖት ክብር በሚነካ መልኩ መሳደብም ሆነ መግለጽ አይችልም የሚል ህግ የተቀመጠ ህግ አለ። 4 ነጥብ። በዚህ መሰረት የህግ አካላት ይሄን ነገር ፈር ሊያስይዙት ይገባል። አለበለዚያ በየቦታው የምናያቸው ልምምዶች በጣም ዋጋ ያስከፍሉናል። ለምን እስከ መቼ ድረስ በዚህ አይነት መንገድ ይቀጥላል? ስለዚህ ሀገሪቱ ህግ ያላት ሀገር ናት። ስለዚህ በህግ አግባብ የሌላን ሰው ሃይማኖት መንካትም እንደማይቻል ህግ አስቀምጧል። ስለዚህ የህግ አካላት ይሄን ነገር ለምን ይሄ ነገር ማስተማሪያ የሆነ ቅጣት እስካልተሰጠ ድረስ ነገም እንደዚህ አይነት ነገሮች ተመልሰው መምጣታቸው አይቀርም፣ በጣም አይቀርም። አንዳንድ ቦታዎች ላይ እያየን ነው። በጣም ብዙ ብዙ ቪዲዮዎች አሉ። እንደው ነገሮቹን ከማባባስ ብለን ያስቀመጥናቸው እንጂ በጣም ስሜትን የሚነኩ በጣም ብዙ ቪዲዮዎች አሉ። እስከ መቼ? ስለዚህ እንደዚህ አይነት ልምዶች ነገ ላይ ለሚፈጸም ድርጊት በጣም በጣም መነሻ ናቸውና በህግ ሊጠየቁ ይገባል። 4 ነጥብ። የሃይማኖት ተቋማት የጠየቀው ነገር አለ። በጣም ደስ ይላል ያወጣው ነገር። ነገር ግን መግለጫ ከመስጠት ባለፈም በህግ እንዲጠየቁ የተጠየቁትም የተወሰነውም ህግ ወይ ደግሞ ቅጣታቸውም ለህዝብ ተነግሮ እነዚህ ሰዎች መቀጣጫ መሆን አለባቸው። አለበለዚያ ነገ መቀጠሉ አይቀርም። ይሄንን የምለው የግድ ፕሮቴስታንት ውስጥ ብቻ ያለ አይደለም፣ በእስልምና ውስጥ ያለ ብቻ አይደለም። ኦርቶዶክስ ውስጥም የሌላውን ሃይማኖት በሚያንቋሽሽ መንገድ የሚናገር ካለ መጠየቅ አለበት፣ መጠየቅ አለበት። ሁሉም በሰራው ልክ መጠየቅ አለበት። ነገር ግን ቤተክርስቲያኒቷ ላይ እንደዚህ የሚደረገው ነገር ካልቆመ በጣም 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 ዋጋ ያስከፍለናል። ሃይማኖት ስሜታዊ ነው። እቺ ቤተክርስቲያን ለዚህ ሀገር መንግስት መመስረት የራሷን የበኩሏን አስተዋጽኦ ያደረገች፣ ፊደል ቀርጻ ለዚህ ሀገር ያበቃች፣ ቀን ቆጥራ ለዚች ሀገር ያበረከተችን ቤተክርስቲያን በዚህ አይነት ሁኔታ መዝለፍ፣ በዚህ አይነት ሁኔታ ማዋረድ፣ ክብር ነክ በሆነ መንገድ መግለጽ እውነት እጅግ ያሳፍራል፣ እጅግ ያሳፍራል። ልትከበርና ልትወደስ የምትገባ ቤተክርስቲያን እንደዚህ መሳቂያና መሳለቂያ ማድረግ በጣም ነው የሚያሳፍረው። ንዋያተ ቅድሳቶቿን ያለ ቤተክርስቲያኒቷ ፍቃድ እንደፈለጉ እኛ ሚስጥር ያለውን ንዋያተ ቅድሳት እኛ የምንጠቀምባቸው ንዋያተ ቅድሳቶች ለአምልኮተ እግዚአብሔር የምንጠቀምባቸው ንዋያተ ቅድሳቶች የራሱ የሆነ ሚስጥር አለው። አሁን ግን እንደምታዩት በየቦታው ላይ ክብሯን በሚነካ በሚያንቋሽሽ መልኩ እየተሰራ ይገኛል። ስለዚህ እጅግ ያሳፍራል። ይሄ ነገር በጣም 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 በአስቸኳይ መፍትሄ ካልተሰጠው ወደ ሌላ ነገር ይዳርጋልና መንግስትም ይሄንን ነገር በህግ አግባብ በደንብ አድርጎ ቢያጤነውና እነዚህን አካላት ላይ እርምጃ እንዲወስድ እንጠይቃለን። አንድ ቪዲዮ ልጋብዛችሁ።
ተክለ ሃይማኖት ነው፣ ግራጣ ነው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ።
ይሄ የምታዩት ሰውዬ እንግዲህ ከዚህ በፊት በቤተክርስቲያን ውስጥ የነበረ ሰው ነው። የሆነ ሰዓት ላይ ተጸጽቻለሁ ምናምን እያለ ሲያለቅስ ነበር። የሆነ ሰዓት ላይ ደግሞ ቤተክርስቲያኒቷን በጣም ይሳደባል። እንግዲህ ዛሬ ይሄንን ቪዲዮ እንደምታዩት በአደባባይ የቤተክርስቲያኒቷን አባት ከሆኑት ቅዱሳን አባቶች ጻዲቁ አቡነ ተክለ ሃይማኖትን ስዕል እንግዲህ ዘቅዝቆ ቀዶታል። ይህ ሰው እዚህ ኢትዮጵያ ውስጥ ነው ያለው። እንግዲህ ይሄንን ቪዲዮ እኛ ከመስራታችን በፊት ምዕመናን ከማየታቸው በፊት በእርግጠኝነት የህግ አካላት ቁጥጥር ስር ያውሉት ይገባ ነበር። ነገር ግን አሁን ይዋል አይዋል የማውቀው ነገር የለም። ይሄ ነገር አሁንም መፍትሄ ካልተሰጠው እንደዚህ አይነት ልምምዶችን እነዚህ ሰዎች እንግዲህ እንደዚህ እያደረጉ በነፃነት እየኖሩ ይገኛሉ። ምንም ማንም ምንም አያመጣም፣ ህግ አይገዛንም እያሉ ይገኛሉ። ህግ እንደሚገዛቸው መታየት አለበት። ስለዚህ በጣም ስሜታዊ የሚያደርጉ ቪዲዮዎች እያየን ነው። በጣም ስሜታዊ የሚያደርጉ መልእክቶችን እያየን ነው። በጣም ስሜታዊ የሚያደርጉ ሁኔታዎችን እያየን ነውና ይሄ ነገር ተባብሶ ወደ ሌላ አቅጣጫ ከመሄዱ በፊት የህግ አካላት መንግስት ይሄን ነገር በህግ ስር ሊያውልልን ይገባል እናለን። ቤተክርስቲያኒቷም የጠየቀችው ይሄ ነው። በህግ አግባብ እንጠይቃለን ብላለች። ጥሩ ነው። ነገር ግን መጀመር ብቻ ሳይሆን መፈጸምም እንዳለ ልናይ ይገባል። እንደተባለው መረጃዎችን ወዲያ ወዲያው ለህዝብ እናሳውቃለን ብለዋል። እንግዲህ ውድ ተመልካቾቻችን በጣም ስሜታዊ ያደርጋል። እንግዲህ ዛሬም በጣም ስሜታዊ ሆኜ ነው የተናገርኩት። ምክንያቱም ያለው ነገር በጣም ስሜታዊ ያደርጋል። እውነት ለመናገር በጣም ያደርጋል። ምናልባት ያለቀቅናቸው ቪዲዮዎች አሉ፣ በጣም ክብርን በሚነካ ሁኔታ እየተሰሩ ያሉ። ይሄ ነገር በጣም መፍትሄ ማግኘት አለበት። እንግዲህ አዲስ መረጃ ካለ መረጃዎቹን ወዲያ ወደ እናንተ የምናደርስ ይሆናል ማለት ነው። ምናልበንቲ ነበርኩኝ ከመላው የኢቲአርት ሚዲያ ስቱዲዮ ጋር ከእናንተ ጋር ነበር። ሰላም።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ መንፈስ ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ መንፈስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? የሰበሰበን እንድናመሰግነው የፈቀደልን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ደጅ ጠናው እያለን እመቤታችንን እናመሰግናታለን። ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን የአምላክ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን የአምላክ እናት እመቤታችን ሞገስ ሆኚ። የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሟ ቤዛ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ከአስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ ፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን የአምላክ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን። ልቤ ባንቺ ጸና ከፍ ከፍ አለ በጠላቶቼ ላይ አፌ በማዳን ሥራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ ፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን እመቤታችን እመቤታችን ሞገስ ሆኚ ቀሪው ዘመኔን አምላክ እናት እመቤታችን ሞገስ ሆኚ። እጄ ባዶ ሲሆን ወዳጆችም ሸሹ በመርገም ምክራቸው ሊለያዩኝ ሲሹ እሱ የሰጠኝ እሱ ወሰደ አልኳቸው።
ቤት ያለችኝ ብዬ አሳፈርኳቸው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ ፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ቆየች ኪዳነ ምሕረትን ተጽናናሁ ረሳሁ ሐዘኔን። አምላክ እናት እመቤታችን ሞገስ ሁኚ ቀሪው ዘመኔን። አምላክ እናት እመቤታችን ሞገስ ሁኚ። ከአውደ ምሕረቱ ስጠራሽ ዘንበል ብላ አየችኝ ኪዳነ ሐሳብሽን ምንም የለም የሚመስለው እረፍት ያገኘሁት እናቴ ባንቺ። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ቆየች ኪዳነ ምሕረት ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚ። የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሟ ቤዛ። የልጅሽ ቸርነት የአንቺም ደግነት ባሪያሽን ሰወረኝ ካስጨናቂ። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ ቆየች ኪዳነ ምሕረት ተጽናናሁ ረሳሁ ሐዘኔን። አምላክ እናት እመቤታችን ሞገስ ሁኚ ቀሪው ዘመኔን። አምላክ እናት እመቤታችን ሞገስ ሁኚ ቀሪው ዘመኔን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ። እጅ ሰፊ ነው አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ። ይመስገን ይመስገንልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሺም እግዚአብሔር ብቻ ነው፣ ሰጪ ነሺ እግዚአብሔር ብቻ ነው። የሰው ድርሻው በር ማንኳኳት ነው። ስሙ ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሙላልኝ። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሙላልኝ። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ። ጎጆዬን ቢሰጥ አያልቅበት ለጋስ ክቡር ጌታ፣ ሁሉም ከወነልኝ በልዩ ችሮታ። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉ አለንና አማኑኤል ይድረሰው ምስጋና። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሙላልኝ። ምስጉን ነው የተመሰገነ፣ ባሪያው እኔን ይቅር ያለ ይመስገን ይመስገንልኝ፣ ጎጆዬን አምላክ ሙላልኝ።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ መንፈስ።